በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠንገረም ተዛቲ ዕለት ወሰብ ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጻዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት። እስከዚህ ጠብቆና እስከዚህ ሰዓት አጽንቶ በዚህ በቅድስናው ቦታ እንድንሰባሰብ የፈቀደልንና የጠራን የአባቶቻችን አምላክ ልዑለ ባሕርይ መድኃኔ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የከበረና የተመሰገነ ይሁን። ክቡራን የእግዚአብሔር ቤተሰቦች፣ በሀገር ውስጥም በሀገር ውጭም ያላችሁ በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማኅበረ ቅዱሳን ቴሌቪዥን ተከታታዮች፣ በወደደን ባሰባሰበን በጠራን በመረጠን በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አላችሁ? የእግዚአብሔር ስም ዛሬም ዘወትርም ለዘላለሙ የከበረና የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ በዚህ በሰንበት ግጻዌ አባቶቻችን ሊቃውንት እነ ቅዱስ ያሬድ በድጓቸው፣ ሊቃውንት ደግሞ ግጻዌ ብለው ዜማውን ከመጽሐፍ ቅዱስ ጋር ያገናኙበትን የመጽሐፍ ቅዱስ ክፍል እንነጋገራለን ማለት ነው። በዛሬው ዕለት እንግዲህ ስብከት ተብሎ ይነገራል ማለት ነው። ይሄ ስብከት ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ከመሆኑ አስቀድሞ ነቢያት ይወርዳል ይወለዳል ብለው የተናገሩትን ትንቢት የተናገሩለትን ሱባኤ የቆጠሩበትን ዘመን በማሰብ አባቶቻችን ይህንን ዘመን ስብከት ብለውታል። ስለዚህ ስብከት ማለት ደግሞ ምስራች ወይም ደግሞ ብስራት ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ዓለምን ለማዳን ነቢያት ተስፋ ሲያደርጉት የነበረውን ለአዳምም በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅ ውስተ መርህከ ወትቤዘወከ በመስቀል ወሞትየ ያለውን የተስፋ ቃል ነቢያት ይጠብቁ ነበርና ያንን ነገር እነሱ በራሱ በጸለይነው ጸሎት ባቀረብነው መስዋዕት ባጤስነው ስብ መዳን አልቻልንምና አንሥእ ኃይለከ ፈኑ እዴከ እምአርያም እያሉ የተነጋገሩበትን ኃይለ ቃል የምንነጋገርበት ነው። ይህ ስብከት ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኙ ንዑሳን በዓላት አንዱ ነው ማለት ነው። እንግዲህ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ 18 በዓላት አሉ። ዘጠኝ አበይት በዓላትና ዘጠኝ ንዑሳን በዓላት። ከንዑሳን በዓላት የሚቆጠሩት እነዚህ አሁን ተከታትለው የሚመጡ ስብከት፣ ኖላዊ፣ ብርሃን የሚባሉት ሶስቱ በዓላት ናቸው ማለት ነው። መጀመሪያ በስብከት ትምህርተ ኅቡዓት ይባላል ማለት ነው። ትምህርተ ኅቡዓት እንግዲህ አባቶቻችን ነቢያት የተናገሩትን ቅዱስ ያሬድ ሲናገር ዘውእቱ አምላክ ዘበነቢያት አቅደመ ተዐውቆ ወበሐዋርያት ተሰብከ ወእመላእክት ተአኵተ ወእምአበ ኩሉ ተሰብሐ ብሎ የተናገረው ይሄንን እንደዚቅም እንደ መልክም አድርገው አባቶቻችን በማህሌት ይጠቀሙበታል፣ ያገለግሉበታል፣ ይገለገሉበታል፣ እግዚአብሔርን ያመሰግኑበታል። እንግዲህ ለተወልዶ ተፀንሰ ብእሴ ብሎ ከኋላ ተነግሮ ነበርና በትምህርተ ኅቡዓት ሰው ሆኖ ተጸነሰ ያለውን ሰው ሆነ ሩቅ ብእሲ ብለው እንዳይነሱ መናፍቃን ሰውም ያልኳችሁ ደግ መጽሐፍ ከሆነ ሊቅ ከሆነ ሳይተረጉም አይሄድምና ሰውም ያልኳችሁ ፍጹም አምላክ የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ዘውእቱ አምላክ እሱም አምላክ ነው፣ ፍጹም አምላክ ነው። ዘበነቢያት አቅደመ ተዐውቆ በመጀመሪያ በነቢያት የታወቀ በነቢያት ትንቢት የተነገረለት ሱባኤ የተቆጠረለት ምሳሌ የተመሰለለት በብዙ ኅብረ ትንቢት በብዙ ኅብረ አምሳል ትንቢት የተነገረለት እሱም ዘውእቱ አምላክ ዘበነቢያት አቅደመ ተዐውቆ ወበሐዋርያት ተሰብከ በመጀመሪያ በነቢያት የተነገረለት ከአዳም ጀምሮ እንግዲህ በ15ቱ ነቢያት በአስርቱ አምስቱ ነቢያት የሚላቸው እያንዳንዳቸው ትንቢት ተናግረዋል። ከዚያም አልፎ ደግሞ ነቢያት በየጊዜው የተነሱ ነቢያት ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትንቢት ተናግረዋል። ስለዚህ እነሱ የተናገሩትን ትንቢት አሁንም ደግሞ ዘበነቢያት አቅደመ ተዐውቆ መጀመሪያ በነቢያት የታወቀ ሰው የሆነው ለተወልዶ ተፀንሰ ብእሴ የተባለው ሰው የሆነው እንደገና ምን የሆነው አምላክ እሱም ዘውእቱ አምላክ ፍጹም አምላክ ነው ብሎ ሊቁ ተርጉሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዕርገቱ በኋላ ያስተማረውን በማህሌት ያገለግሉበታል ማለት ነው። ከዚህ ቀጥሎ እንደ ሌሎች ክብረ በዓል ስቡሕ ከተባለ ምልጣን እስመ ለዓለም አለ። እዚህ ላይ ግን የለውም። ስብከት ላይ ቀጥታ ወደ መዝሙሩ ነው የሚከደው ማለት ነው። መዝሙሩ እንግዲህ በዚህ በስብከት የሚባለው መዝሙር ያንኑ ዘውእቱ አምላክ ዘበነቢያት አቅደመ ታውቆ በሐዋርያት ተሰብከ ወመላእክት ተአኩተ በመላእክት የተመሰገነ ወመሃበ ኩሉ ተሰባህ ወመአበ ኩሉ ተሰባህም ይላል። በፍጥረታት ሁሉ ዘንድ የተመሰገነ በሁሉ ዘንድ የተመሰገነ እሱን ምን ብሎ ታላቁ ሊቅ ቅዱስ ያሬድ ያመሰግነዋል? ወልዶ መድህነ ንሰብክ፣ ወልዶ መድህነ ንሰብክ ዘእምቅድመ ዓለም ሀሎ። እሱም ደግሞ ቅድመ ዓለም የነበረ ዓለም ከመፈጠሩ አስቀድሞ የነበረ ዓለምን በባህሪ ገንዘቡ የፈጠረ በባህሪው የፈጠረ በመፍጠር ከባህሪ አባቱ ከአብ ጋራ ከባህሪው ከመንፈስ ቅዱስ ጋራ የሚተካከል እሱን እንሰብካለን። ወልዶ መድህነ ንሰብክ ዘእምቅድመ ዓለም ሀሎ፣ እንግዲህ ከቅድመ ዓለም የነበረ እሱን እንሰብካለን እያለ ሊቁ ታላቁ ቅዱስ ያሬድ ይህን ነቢያት የሰበኩትን ነቢያት የተናገሩትን አስተምሯል ማለት ነው። ከዚያ አክሊለ ሰማዕት፣ እሱም የሰማዕታት አክሊላቸው ሞገሳቸው ክብራቸው አክሊሎሙ ለሰማዕት ሰያሜ ካህናት፣ መጀመሪያ ሊቀ ካህናት ኢየሱስ ክርስቶስ እሱ ሆኖ በኋላ ደግሞ አበ ካህናት ወይም የካህናት አባት የካህናት አለቃ ሊቀ ካህናት ኢየሱስ ክርስቶስ ራሱ መስዋዕት ራሱ ሰዋኢ ሆኖ የሚያገለግለን የምንገለገልበት መድኃኔ ዓለም ኢየሱስ ክርስቶስ እሱን እንሰብካለን ሰያሜ ካህናት እና ወተስፋ መነኮሳት። ያም ብቻ አይደለም፣ የመነኮሳት አለይታቸው፣ የመነኮሳት አባታቸው፣ የመነኮሳት ጋሻቸው፣ የመነኮሳት መከታቸው፣ የመነኮሳት የንጽህናቸው የቅድስናቸው መሰረት እንግዲህ እያሉ እሱ የባህሪ ቅድስናውን ለአባቶቻችን ደግሞ ለቅዱሳን መነኮሳት ንጹሐን እሱን የባህሪውን ንጽህና የባህሪውን ቅድስና ለእነሱ የጸጋ አድርጎ የሰጠበትን እናመሰግናለን እያለ ነው ቅዱስ ያሬድ የተናገረው። እንዲህ ይህንን ይዞ እንግዲህ ብርሃነ ዓለም ቅዱስ ጳውሎስ እንግዲህ በቅዳሴው መካከል ከሚነበቡ መጻሕፍት አንዱ ብርሃነ ዓለም ቅዱስ ጳውሎስ የተናገረው የመጽሐፍ ቅዱስ ክፍል ነው። በዕብራውያን መልእክቱ ምዕራፍ 1 ከቁጥር 1 እስከ መጨረሻው ያለውን ነው። በብዙ ነገር ወበብዙ መክፈልት አይዳ እግዚአብሔር ለአበዊነ በነቢያቲሁ እምትካት፣ ቀድሞ ንሰብክ ወልደ እያለ በሰላሙ የተናገረውን እንዲሁም ወልዶ መድህነ ንሰብክ ያሉትን ታላቁ የቤተክርስቲያናችን አባት ቅዱስ ብርሃነ ዓለም ቅዱስ ጳውሎስ ደግሞ በእንተ ነገረ ስጋዌው ወይም ስለ ነገረ ስጋዌው ሲናገር በብዙ ነገር ወበብዙ መክፈልት አይዳ እግዚአብሔር ለአበዊነ ለነቢያቲሁ እምትካት፣ አስቀድሞ አባቶቻችን ትንቢት የቆጠሩለትን ሱባኤ የተናገሩለትን በብዙ ህብረ አምሳል በብዙ ህብረ ትንቢት የተናገሩለትን በብዙ ህብረ አምሳል የመሰሉለትን እሱን እንናገራለን እያለ ነው። እንግዲህ በብዙ ህብረ አምሳል በአምሳለ ሐመልማል ወነበልባል ሙሴ በደብረ ሲና ወይም ደግሞ በኮሬብ ተራራ ላይ ያየው እንግዲህ ዘሰበከ ሙሴ በኦሪት ወኢሳይያስ ነገረ በትንቢት እያለ ከኋላም በመዝሙሩ ላይ ተናግሮ ነበረ። ዘሰበከ ሙሴ በኦሪት ካለ ሙሴ በኦሪት ስለ ክርስቶስ ተናግሯል። አርኤኒ ገጸከ ባለሟለ ከወልክ ፊቴን አሳየኝ ሲለው አልቦ ዘይሬኢ ገጼ ወአሐዩ ሀተ ሰዓትም ዘሕይወቱ በዲበ ምድር ያለውን በኋላ ግን ሰው ሁኜ ስጋ ለብሼ ታየኛለህ ያለውን ያንን ነው። እንግዲህ በደብረ ሲና በአምሳለ ሐመልማል ወነበልባል ያየውን በብዙ ህብረ አምሳል በብዙ ህብረ ትንቢት የተነገረለት በብዙ ህብረ አምሳል የተመሰለለት ህብረ ትንቢት እስካሁን በህብረ አምሳል በአምሳለ ሐመልማል ወነበልባል ህብረ ትንቢት ደግሞ በብዙ ነገር ወነገርን እኔ ከመ ሕፃን ንዑስ ጽምዕት ጽምዕት ምድር ዘኢሳይያስ እስመ እምኔኪ ይወፅእ ንጉሥ በትር ትወፅእ እምሥርየ እሴይ ወየዐርቅ ጽጌ እምጉንዱ እያለ እንዲሁም ደግሞ ናሁ ድንግል ትጸንስ ወትወልድ ወልደ እያለ ኢሳይያስ የተናገረውን እነ ቅዱስ ሕዝቅኤል የተናገሩትን እነ ዳንኤል በብዙ ነገር የተናገሩትን ያንን አባቶቻችን የተናገሩትን ነገር እንናገራለን እያለ ነው። እሱም ደግሞ ወበአሐዱ መዋዕል ነገረነ በወልዱ ዘረሰዮ ወራሴ ለኩሉ፣ እሱም በመጀመሪያ ነቢያት የነገሩትን በመጀመሪያ የሰማነውን በልጁ በኢየሱስ ክርስቶስ ነገረን፣ አስተማረን። እስካሁን ስንሰማው የነበረውን ትንቢት እስካሁን ስንናገረው የነበረውን ነገር አሁን አየነው፣ ሰማነው እያለ ይነግረናል ማለት ነው። ከዚያ በኋላ ወውእቱ በህላዊሁ ገብረ በዘያነጽሕ ኃጢአተነ ወነበረ በየማነ እበዩ በሰማያት። እሱም ደግሞ ይህንን ነገር ኃጢአታችንን በደላችንን ያነጻን ዘንድ በኋላም ደግሞ በየማነ አብ በአርያም ይቀመጥ ዘንድ የነበረው እሱን አየነው፣ አወቅነው፣ ሰማነው እያለ ታላቁ ብርሃነ ዓለም ቅዱስ ጳውሎስ ተናግሯል ማለት ነው። ወወረሰ ስመ ዘየዐቢ እምአስማቲሆሙ ወይከብር፣ እሱም ደግሞ የከበረ ስሙን ነገረን። ወለመኑ መላእክቲሁ ወይቤሎ እምአመ ኮነ። ይሄንኑም ደግሞ ሲነግረው ቅዱሳን እነ ቅዱስ ዳዊት የተናገሩትን እነ ቅዱስ ኢሳይያስ የተናገሩትን ወልዴ አንተ ወአነ ዮም ወለድኩከ በዚህ በመጽሐፈ መክብብ በመጽሐፈ ጥበብ በመጽሐፈ መክብብ የተናገረውን በመጽሐፈ ምሳሌ የተናገረውን ሰሎሞን የተናገረውን ወልዴ አንተ ወአነ ዮም ወለድኩከ፣ አንተ ልጄ ነህ፣ እንደው ከዛሬ እነሆ ዛሬ ወለድኩህ፣ መጀመሪያም ደግሞ ዓለም ከመፈጠሩ አስቀድሞ ወለድኩህ እምቅድመ አድባር ወአድባር ወለደኒ የሚል አለና ዓለም ከመፈጠሩ አስቀድሞ በባህሪው እንበለ መንጸፈ አንስት እንበለ አገብሮ ከባህሪው ከእግዚአብሔር አብ ተወልዷል። ድህረ ዓለም ደግሞ ከእመቤታችን ከቅድስት ድንግል ማርያም ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም መወለዱን የሚነግረን ነው። ወአነ ዮም ወለድኩከ ያለው ቅድመ ዓለም የነበረውን ልደት ነው ማለት ነው። ወካዕበ ይቤ አነ እከውኖ አባሁ ወውእቱ ይከውነኒ ወልዴ። ዳግመኛ ደግሞ ሊቁ አባቶቻችን ነቢያት እነሆ አነ እከውኖ አባ እኔ አባቱ ሆነዋለሁ ወውእቱ ይከውነኒ ወልዴ፣ እሱም የባህሪ ልጅ ይሆነኛል እኔ የባህሪ አባቱ ሆነዋለሁ ያለውን የባህሪ አባትና የባህሪ ልጅነትን የነገረበት የመጽሐፍ ቅዱስ ክፍል ነው ማለት ነው። ወአመ ካዕበ ፈነወ ለበኩሩ። ይሄንን ሁሉ ከተናገረ በኋላ ነቢያት የተናገሩትን ነቢያት የሰበኩትን ነገር ሰምቶ ወደዚህ ዓለም ላከው ይላል። ፈነወ ለበኩሩ እና ውስተ ዓለም ወይቤ ይስግዱ ሎቱ ኩሎሙ መላእክተ እግዚአብሔር፣ ያንንም ደግሞ ለሱ ይሰግዱ ሎቱ ይላል። መላእክት ሁሉ ይሰግዱለት ዘንድ መላእክት የተባሉ በሶስቱ ዓለመ መላእክት ያሉ ንጹሐን ቅዱሳን መላእክት፣ ከዚያ ደግሞ ይሰግዱ ሎቱ መላእክት የተባሉ በዚህ ዓለም ያሉ ነገስታት መኳንንት ይሰግዱለት ዘንድ እንዲሁም ደግሞ ዓለም ሁሉ ይሰግድለት ዘንድ ወደዚህ ላከው። ለበኩሩ የመጀመሪያ አንድያ ልጁን ተቀዳሚ ተከታይ የሌለው ተወራራሽ ተቆራራሽ የሌለው አንድያ ልጁን ወደዚህ ላከው እያለ ብርሃነ ዓለም ቅዱስ ጳውሎስ ተናግሯል ማለት ነው። ቀጥሎ የብርሃነ ዓለም የቅዱስ ጴጥሮስ መልእክት ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 ጀምሮ የሚነገረውን ያንኑ ቃል እናገኛለን ማለት ነው። ምዕራፍ 3 ላይ ያለውን እሱኑ ይህንኑ ነቢያት የተናገሩለትን ሱባኤ የቆጠሩለትን እንዲሁም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለት ጊዜ እንደሚመጣ መጀመሪያ ለድህነት ዓለም ኋላም ደግሞ ይህን ዓለም ለማሳለፍ እንደሚመጣ ከዚያም አልፎ ተስፋ የምናደርጋትን መንግሥተ ሰማያት እንደምንወርሳት አባቶቻችን በነቢያት አድረው አስተምረው ተናግረዋል ማለት ነው። ሶስተኛ እንግዲህ በዚህ በግብረ ሐዋርያት የሚነገረው የመጽሐፍ ቅዱስ ክፍል ነው። ግብረ ሐዋርያት ምዕራፍ 3 ቁጥር 17 ላይ ወይዜኒ አኀዌ አእምር ከመ በኢያእምሮ ገበርክምዎ ለዝ ከመ ገብሩ መላእክቲሁ። እንግዲህ ቀድሞ ወይዜኒ አኀዌ አአምር ከመ በኢያእምሮ ገበርክምዎ ያለ እውቀት እንዳደረጋችሁ ታውቃለሁ እያለ ብርሃነ ዓለም ቅዱስ ጳውሎስ በዛን ጊዜ ለነበሩ ለሚያስተምራቸው ክርስቲያኖች ይህንን ጣዖት ማምለኩን ኃጢአት መስራቱን ያለ እውቀት እንዳደረጋችሁ ታውቃለሁ እያለ ነው ሲነግራቸው የነበረው። ወለዝ ከመ ገብሩ መላእክቲክሙ፣ ይሄንንም እናንተ ብቻ አይደለም አለቆች ያላችኋቸው ወይም ደግሞ ያስተማራችኋቸው እነሱ ሁሉ አድርገውታል እያለ አለቆች የተባሉ በዛን ጊዜ ከሃዲያን ነገስታት ከሃዲያን አለቆች ወይም ደግሞ ያላመኑት እንደሆኑ ይናገራል ቅዱስ ጳውሎስ። ይህንን ካለ በኋላ ወእግዚአብሔር በከመ አቅደመ ነጊረ በአፈ ኩሎሙ ነቢያት ከመ ይትቀተል ክርስቶስ አብጽሐ ከማሁ። ይሄ በነቢያት አድሮ መጀመሪያ ክርስቶስ እንደተናገረው እሱም ደግሞ እግዚአብሔር ወደዚህ ምድር መጥቶ እንደሚወለድ ተወልዶም ደግሞ እንደሚሰቀል እንደሚሞት በሶስተኛው ቀንም ከሙታን ተለይቶ እንደተነሳ ነቢያት ቀድመው ተናግረውን ነበር። ያ ነቢያት የተናገሩለት ነቢያት የሰበኩለት እሱ ደግሞ ይህን ነገር አድርጎታል አድርጎት ተነስቷል እያለ ይነግራቸዋል ማለት ነው። ይህንኑም ደግሞ ያን ብቻ አይደለም፣ ይህንን ካደረገ ወይእዜኒ ነስሖ ወተጠመቁ፣ እንግዲያውስ ይህንን ያደረገው እሱ ከሆነ አባቶቻችሁ ያለ እውቀት አድርገውታል፣ ያለ እውቀት ገለውታል፣ ያለ እውቀት ሰቅለውታል፣ ያለ እውቀት ብዙ ነገር አድርገውበታል። እሱ ግን ያንን ሁሉ ድል አድርጎ ተነስቷልና አሁንም ንስሐ ገብታችሁ ተጠመቁ ይላቸዋል። እኔም ከነሱ መካከል እንዳንዱ ነበርኩ፣ ነገር ግን እኔ አውቄዋለሁ እያለ የክርስቶስን አምላክነት የክርስቶስን አባትነት ይነግራቸዋል ማለት ነው። ዘኪያሁ ይሴፈው ሰማያቶ ምድር እስከ አመ ያስተራት ኩሎ በከመ ነበበ እግዚአብሔር በአፈ ነቢያቲሁ ቅዱሳን። ይህንን ሁሉ ደግሞ ምንድን ነው የሚለው? እሱን ተስፋ ያደርጋሉ። ምን ሰማያትና ምድር፣ ሰማያት ያሏቸው መላእክት፣ ምድር ያላቸው ደቂቀ አዳም እስከ አመ ያስተራት ማለት ሁሉን ነገር አስተካክሎ እስከሚመጣ ድረስ ይጠብቁታል እያለ ይነግራቸዋል ቅዱስ ጳውሎስ ማለት ነው። ወሙሴኒ ይቤሎሙ ለአኀዊነ። ከዛ ሙሴ ምን ብሏቸው ነበር? ነቢየ ያነሥእ ለክሙ እምአኀዊክሙ እግዚአብሔር ዘከማየ ወሎቱ ስምዕዎ። ቅዱስ ሙሴ እስራኤላውያንን እየመራ በነበረበት ሰዓት በዚህ በመጽሐፈ ኦሪት ዘዳግም ምዕራፍ 18 ላይ ነቢየ ያነሥእ ለክሙ አምላክነ እምአኀዊክሙ ዘከማየ ሎቱ ስምዕዎ፣ እንደኔ አይነት ነቢይ ያስነሳላችኋል፣ እሱን ስሙት። በጊዜው ለኢያሱ የተነገረ ነው። በኋላ ግን ፍጻሜው ለኢየሱስ ክርስቶስ። ምክንያቱም ኢያሱ ከስጋዊ ጠላት ቢያድናቸው ዘገር ነጥቆ፣ ጋሻ ነጥቆ፣ ጦር ሰብቆ፣ ዘገር ታጥቆ ነው። ክርስቶስ ግን ከመንፈሳዊ ጠላት ከዲያብሎስ እጅ ያድናችኋል እያለ ቅዱስ ሙሴ ለእስራኤላውያን በሲና በረሃ የነገራቸውን ወይም በሞዓብ ተራራ ላይ የነገራቸውን ይህንን ነው። ቀድሞም ቅዱስ ያሬድ ሰበክዎ በአፈ ኩሎሙ ቅዱሳን ንሰብክ ወልዶ መድኅነ ንሰብክ እያለ በመዝሙሩ የተናገረውና ግብረ ሐዋርያት ወይም ደግሞ የሐዋርያት ሥራ የሚባለው ስለ ኢየሱስ ክርስቶስ አምላክነት ሰው መሆን ቅዱስ ሙሴ የተናገረውን እየነገራቸው መጥቷል ማለት ነው። ከዛ ወኩሎሙ ነቢያት እለ እምአመ ሳሙኤል ነቢይ ወለሂ እምድኅሬሁ ይላል። ከሳሙኤል ጀምሮ ማለት እንግዲህ ነቢይነትን መስፍንነት አንድ አድርጎ የያዘው ሳሙኤል ነበር። ከሱ ቀጥሎ እስከ ከሳሙኤል ጀምሮ በሳሙኤል መካከል ከዚያ እስከ እመቤታችን ያለው እስከ ዮሐንስ መጥምቀ መለኮት ያለው ነቢያት እመቤታችንም ስለ ክርስቶስ አምላክነት የተናገረችው ስለሆነ አንድ ከነቢያት አንድ ተብላ የምትቆጠረው እናታችን ቅድስት ድንግል ማርያም ናት። ከነሱ ሁሉ የተናገሩትን እዚህ ላይ በሰፊው አብራርቶት እናገኘዋለን ወይም ደግሞ ገልጾት እናገኘዋለን። እና ስብከት የሚባለው በዛን ዘመን የተነገረውን ነገር የነገረውን ነው። እንደ ለአብርሃም የነገረው አለ በዘፍጥረት ላይ በዘርእከ ይትባረኩ ኩሎሙ አሕዛበ ምድር፣ ልጆች ሁሉ በዘርህ ይባረካሉ ብሎ የነገረውን። ቀጥሎ የምናገኘው እንግዲህ ዳዊት ነው። ፈኑ እዴከ እምአርያም፣ ልጅህን ከአርያም ላክልን እያለ የነገረው ፈኑ እዴከ እምአርያም አድኅነኒ ወባልሐኒ እማይ ብዙኅ ወእምእዴሆሙ ደቂቀ ነኪር አንሥእ ኃይለከ ወአድኅነነ ፈኑ እዴከ እያሉ ከኋላ የሰበኩትን ነገር እኛ በጸለይነው ጸሎት ባቀረብነው መስዋዕት መዳን አልቻልንምና ልጅህን ላክልን እያለ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 143 ቁጥር 7 በቅንፍ 44 ላይ ያስቀመጠውን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግሩም ተዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቄድሶ በጾሙ ወቡራኬ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
ፈኑ እዴከ እምአርያም አድኅነኒ ወባልሐኒ እማይ ብዙኅ ወእምእዴሆሙ ለደቂቀ ነኪር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግሩም ተዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቄድሶ በጾሙ ወቡራኬ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
በምስማኩ ላይ ፈኑ እዴከ ማርያም አድኅነኒ ወባልሐኒ እማይ ብዙኅ ወእምእዴሆሙ ለደቂቀ ነኪር። በዛን ጊዜ ደቂቀ ነኪር ያላቸው ከነሳኦል፣ ከነ አቤሜሌክ፣ ከነ አቤሴሎም፣ ከነዚህ ከጠላቶቼ ከኢሎፍላውያን እጅ አድነኝ እያለ ነግሯል፣ ተናግሯል ማለት ነው። ፍጻሜው ግን ነቢያት እጅ እንግዲህ ፈኑ እዴከ ክርስቶስን በእጅ መሰለው። እጅ ከአካል ሳይለይ የወደቀ ዕቃ አንስቶ ይመለሳል። እንዲሁም ደግሞ የራቀውን ያቀርብበታል፣ የቀረበውን ያርቁበታል። እጅ የተባለ እዱ መዝራዕቱ የማኑ ብሎ እግዚአብሔርን ያመሰግነዋል። ይሄ እዱ መዝራዕቱ የማኑ የተባለ ክርስቶስም ደግሞ ዲያብሎስን የቀረበ ዲያብሎስን አርቆበታል፣ የራቀ አዳምን አቅርቦበታል። የወደቀ ዲያብሎስን አንስቶ ከባህሪ አባቱ ከአብ አካልነት ከባህሪ አባቱ ከአብ ሳይለይ ከባህሪ ሕይወቱ ከመንፈስ ቅዱስ አንድነት ሳይለይ ከአርያም ከመመስገኛው ሳይለይ ወደዚህ ምድር መጥቶ ይህንን ሁሉ ፈጽሞ ስለተመለሰ ፈኑ እዴከ እምአርያም፣ እኛ በጸለይነው ጸሎት ባቀረብነው መስዋዕት መዳን አልቻልንምና አድነን እያለ ተናግሯል። ቀጥሎ ወንጌሉ ነው። ወንጌል እንግዲህ የማቴዎስ ወንጌል የዮሐንስ ወንጌል ምዕራፍ 1 ከቁጥር 44 ጀምሮ የተነገረውን ነው። በዚህ ጊዜ ፊልጶስና ናትናኤል የሚባሉ ሁለት ደቀ መዛሙርት የተነጋገሩትን ኃይለ ቃል ነው። ፊልጶስ ቀድሞ በሐዋርያነት ተከትሎታል፣ ለጌታ አድሯል። እሱ በዋለበት እያደረ ባደረበት እየዋለ የቃሉን ትምህርት የእጁን ታምራት እያገኘ ሲሄድ ከሱ ደግሞ በጓደኝነትም በቤተሰባዊነትም ሲገናኘው የነበረ ናትናኤል የሚባል ጓደኛ ነበረውና ከዕለታት አንድ ቀን ሲያገኘው ና ነቢያት ትንቢት የተናገሩለትን ሱባኤ የቆጠሩለትን የናዝሬቱን ኢየሱስን አግኝቼዋለሁና ና ተከተለኝ ላሳይህ አለው። እንዴት ከዚህ ከናዝሬት እንዴት ደግ ሰው ይወጣል እንዴ እያለ ስለ ናዝሬት ደካማነት በዛ ጊዜ ናዝሬት የድሆች ወይም ደግሞ የደካሞች ሀገር መሆኗን እየነገረ በዛም አልፎ ደግሞ በዛ የሚቀመጡት የተናቁት ያቃለሏቸው ዝቅ ያደረጓቸው ስለነበሩ ቦኑ ይወፅእ ብእሲ ኄር ዘእምናዝሬት፣ በእውነት ከናዝሬት እንዴት ደግ ሰው ይወጣልን እያለው ሲጠይቀው ና ይህንንም ደግሞ መጥተህ እይ አለው። ና መጥተህ እይና እመን አለው። ናትናኤልም ፊልጶስን ተከትሎ ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ሲመጣ ነዋ በአማን እስራኤላዊ ዘአልቦ ጽልሑት ውስተ ልቡ፣ እነሆ ክፋት የሌለበት ቂም በቀል የሌለበት እስራኤላውያን ከእስራኤላውያን ሁሉ የዋህ ቦኑ ብእሲ መጽአ እያለ እነሆ ደግ ሰው መጣ ዘአልቦ ጽልሑት ውስተ ልቡ እንከን የሌለበት እያለ ሲነግረው የት ታውቀኛለህ? በአይቴ ተአምረኒ፣ በየት ታውቀኛለህ ሲለው አይ እኔማ ገና በዕፀ በለሱ ስር ርኢኩከ በታሕተ ዕፀ በለስ፣ በዕፀ በለሱ ስር አየሁህ፣ እንዲሁም ደግሞ በልዩ ልዩ ቦታ እንዳየው ከመወለዱ አስቀድሞ እናቱ በዕፀ በለስ ስር እንደጠቀለለችው በዕፀ በለስ ቅጠል ጠቅልላ ከበለሱ ስር በእልቀተ ሕፃናት ወይም ደግሞ ሕፃናት በሚያልቁበት ዘመን በዚያ እንዳደረገችው የሚነግረንና የሚያስተምረን የመጽሐፍ ቅዱስ ክፍል ነው ማለት ነው። እንግዲህ ከስብከቱ ጋር እስራኤላውያን የሰበኩለት፣ እስራኤላውያን ያስተማሩት፣ እስራኤላውያን ነቢያት ትንቢት የነገሩለት ሱባኤ የቆጠሩለት ይህ ነው፣ ኑና እዩ እያለ ስለ ነቢያት እንዴት እንደነገሩለት የሚነግረን የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 1 ቁጥር 47 ጀምሮ እስከ መጨረሻው ያለውን እናያለን ማለት ነው። እንግዲህ ምስጢሩ ረቂቅ ነው። ምስጢሩ ሰፊ ነው። የስብከት ቀለም በዚህ ተጠናቆ አያልቅም። ነገር ግን እናንተ ምእመናን ባላችሁበት ደብርና በሚቀርባችሁ ቦታ ገብታችሁ ወይም ደግሞ በሚቀርባችሁ ቦታ ቅዳሴውንም አልገባንም። ቅዳሴውም ላይ ቅዳሴ ጊዜ ላይ ይህንኑ ነገር ነው የሚናገረው። በዚያውም ላይ ያንን ነገር በሰፊው ከብዙ መምህራን ታገኙታላችሁ። ምስማኩ ከወንጌሉ፣ ወንጌሉ ከጳውሎሱ፣ ጳውሎሱ ከመልእክታቱ ጋር፣ ግብረ ሐዋርያቱ ከወንጌሉ ጋር አንድ የተያያዘ እንደሆነ አባቶቻችን ያስተማሩት አባቶቻችን የሰበኩት ይህንን ነው። እናንተ ደግሞ በይበልጥ በዚያው ባላችሁበት ከመምህራን እንድታገኙ ሰላም እግዚአብሔር ከሁላችን ጋር ይሁን እላለሁ። እንግዲህ በያላችሁበት እግዚአብሔር አምላክ ሁላችሁን የሚጠብቃችሁ ያነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምተ ዛቲ ዕለት ወዕጽብተ ዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቀድሶ በጾሙ ወራቁ።
ኩሉ
የሰንበት ግጣዌ ነው።
ጽድቅ ጻድቅ